الناس في الموالاة ሙዓዳ ላይ እና ሙዋላ ላይ አህለ ሱናዎች ይከፋፈላሉ። እና የመጀመሪያዎቹ من يستحق الولاء والحب مطلقا ብለናል። ሶስተኛዎቹ ሁለተኛዎቹ ደግሞ من يستحق الولاء من جهة والبراءة من جهة أخرى ብለናል። ሶስተኛዎቹ من يستحق البراءة والبغض المطلق፣ من يستحق የሚገባው البراءة ከሱ መጥራት፣ والبغض ጥላቻ፣ المطلق አጠቃላይ የሆነ በማንኛውም ሁኔታ የማይወደድ ማለት ነው። هم እነሱ الكفار الخلص ጥርት ያሉ ካፊሮች፣ الذين እነዛ ናቸው፣ يظهر ግልጽ የሆነ كفرهم ክህደታቸው፣ وشركهم ሽርካቸው፣ وزندقتهم ዚንዲቅነታቸው ኒፋቅ፣ وعلى اختلاف أجناسهم ጎሳቸው በተለያየ መልኩ፣ وأنواعهم አይነታቸውም በሚለያይ መልኩ ለእነዚህ ሁሉ ምን ይገባቸዋል? البغض المطلق براءة المطلق አለ ማለት ነው። من اليهود ከአይሁድ፣ والنصارى ክርስቲያኖች፣ والمشركين والملحدين ሙልሒድ ደግሞ እኒህ ጌታ የለም የሚሉ ማለት ነው። ወይም ደግሞ ሙልሒዶች في أسماء الله تعالى ካስገባን كالأحباش እነሱ ራሱ፣ والوثنيين ጣዖት አምላኪ፣ والمجوس መጁሳዎች፣ والمنافقين ሙናፊቆች፣ والمتكبرين على الله በአላህ ላይ የሚኩራሩ፣ ومن تبعهم ወይንም እነዚህን የተከተለ ሁሉ من أصحاب المذاهب الهدامة አፍራሽ የሆነ አካሄዶችንም ከሚሄዱ ሰዎች የእነሱ ጓደኞች ማለት ነው። أو من تبعهم የተከተላቸው من أصحاب ባለቤት المذاهب አካሄድ الهدامة አፍራሽ የሆነችን አካሄድን የሚሄዱ ሰዎችም እነሱ مطلق እንትን براءة مطلق ነው የሚገባቸው ማለት ነው። والأحزاب العلمانية የዕልማንያ ጀማዎች ማለት ነው። Secularism የምትሉት ማለት ነው። እና እነዚህን የመሳሰሉ። وهذا الحكم ይሄ حكم ينطبق ይይዛ ይገጥማል። أيضا በድጋሜ على من فعل المكفرات ኩፍርን ስራ የሰራ ሁሉ ይይዛል። على من فعل እዚህ ጋር በደንብ እንትን በሉ። وهذا الحكم ይህ حكم ينطبق ይገጥማል ወይም ይይዝልናል ማለት ትችላላችሁ። أيضا በድጋሜ على من فعل በሰራ ስራ المكفرات የሚያከፍሩ ነገሮችን የሰራንም ሰው እናደርግልናል ይይዝልናል። من المرتدين ሙርተዶች ሙርተድ ናቸው ነው ግን المنسوبين للإسلام ወደ እስልምና ምን ያደረጉ የሆነ የተጠጉ የሆነ ማን كالرافضة وغلاة الصوفية እንደነ እንትና እነ በዓረቢ እነ ሐላጅ እነ ኢብኒ ሲና እነዚህ كوقوعه ለምሳሌ መውደቁን ይመስል في ناقض አፍራሽ من نواقض الإسلام نواقض الإسلام ወይም ከሚያፈርሱ ነገሮች አንዱን አፍራሽ እዛ ላይ ወደቀ። እነዚህም ሁሉ براءة مطلق ነው የሚገባቸው። እነዚህ ከሱፊያ እነሱ አንድ نواقض ብቻ ነው እንዲያፈረሱት بل جميع نواقض الإسلام نقضوها የእስልምናን በአጠቃላይ አፍራሽ ነገሮችም አድርገዋቸው አፍርሰዋል ሱፊዮች። أشرك بالله تعالى ወይም በአላህ አጋራ في عبادته አላህን በማምለክ أحدا في عبادته ያን ነገር በማምለክ أحدا አንድን ሰው እኮ ከአላህ ጋር አመለከ من عباده ከባሪያዎቹ ማለት ነው ከአላህ ባሪያዎች። وأشرك بالله ወይም በአላህ አሻረከ تعالى ከሳል في عبادته እሱን በማምለክ ላይ أحدا አንድን ሰው አጋራ من عباده ከአላህ ባሪያዎች ውስጥ አንዱን ከአላህ ጋራ እናደረገው አጋራ እንደ ሶፊዮች ማለት ነው። ወይ እንደ ተብሊጎችም ይኸው ነው ሸኻቸው እንደዚህ ነው። أو صرف لهم ወይም ለእነሱ ሰጣቸው نوعا አይነት من أنواع العبادة ከዒባዳ አይነቶች كدعاء غير الله ከአላህ ውጭ ያለን አካል መጥራት ይመስል መለመንን يا رسول الله أغثني፣ يا አሕመድ አልበደዊ፣ يا ጂላኒ እያሉ ማለት ነው። ልክ እና ሐሰን አልበና እንዳሉት هذا الحبيب مع الأحباب قد حضر وسامح الكل فيما قد مضى وجرى እና እንደዚህ ማለት ነው። كدعاء غير الله ወይም ከአላህ سبحانه وتعالى ውጭ ያለን አካል ተጣራ ምን ብሎ እርዳኝ እያለ أو الاستغاثة بغيره ወይም ከአላህ سبحانه وتعالى ውጭ ያለን አካል እርዳኝ አለ። ዱዓና እስቲጋሳ ዓምና خاص ነው። ዱዓ عام ነው። ويشمل الاستغاثة እስቲጋሳንም ይይዝናል ዱዓ። እስቲጋሳ ደግሞ خاص ነው። በምን ሰዓት? የድረሱልኝ ጥሪ ችግር ላይ ሲሆን ወይም ልጅ ሳጣ የአብዱልቃድር ጅላኒ ልጅ ስጠኝ እንደሚባለው ኑራ ሁሴን እንዲህ አድርጉልኝ እኛ ጋር። أو التوكل ወይም ተመካ፣ أو الذبح ወይም ማረድን ይመስል كدعاء غير الله ከአላህ ውጭ ያለን አካል ማምለክን ይመስል መጥራት፣ أو الاستغاثة بغيره ወይም ከሱ ውጭ ባለ አካል እርዳታ መጠየቅ፣ أو التوكل ወይም መመካት፣ أو الذبح ወይም ማረድ በየቀኑ ላይ እንደሚታረደው፣ أو النذر ወይም ስለት መግባት لغيره ከአላህ ውጭ ላለ አካል፣ أو سب الله ورسوله أو سب الله ورسوله ወይም አላህና መልእክተኛው ምን ማድረግ መስደብ፣ أو دينه ወይም ዲን እስላም መስደብ፣ أو ترك الصلاة المفروضة ወይም ፈርድ የሆነውን ሶላት መተው፣ ይህም ካፊር ነው። ኢንሻአላህ ካፊር ነው። ማስረጃ የሚጠቁመው እንደዛ ነው። بعض الناس አይከፍርም እንኳን ቢሉ ማለት ነው። بعض الناس ሳይሆን ረጀማዎች ብዙ ዑለማዎቻችን አይከፍርም የሚሉ አሉ። ብዙ አህሉ ሱናዎች ውስጥ ማለት ነው። ولكن ግን ምንድነው እሱ ካፊርን ሙጥለቅ በቃ በአጠቃላይ ሶላትን ከተው ካፊር ነው። أو فصل الدين ወይንም ዲንን ተለየ عن الحياة በህይወት እያለ اعتقادا በማመን بأن الدين ዲን እኮ አለ لا يلائم አይገጥምም هذا العصر ከዚህ ጊዜ ጋር አይሄድም ማለት። ይሄ ጋር እንግዲህ የኢኽዋን ሙጅሪሚን እንትኖች ይሄ ነው የሚሉት ብዙዎቹ ይሄን ሁሉ ይላሉ ያሉም አሉ ከውስጣቸው። لا يلائم هذا العصر ከዚህ ጊዜ ጋር ምን አያደርግም አይገጥም። ጊዜ ምንድን ነው? በአሁኑ ሰዓት ቴክኖሎጂ ነው። በቃ እና አሜሪካን መቅደም ነው አለብን። ቤትም ቤትም ሄደን እስላም ብቻ የሚለውን ስም ይዘን እነማን መቅደም ነው አለብን? አሜሪካኖች። ሱብሃነላህ አይገጥም ይላሉ። أو نحو ذلك የመሳሰሉ بعد إقامة الحجة ነው። ግን بعد إقامة الحجة عليه እሱ ላይ ምን ካቆምን በኋላ ሁጃን ካቆምንባት በኋላ فعلى المسلمين በሙስሊሞች ላይ እኮ ይገባል أن يجاهدوا المرتدين ሙርተዶችም ሊያደርጉ ሊዋጉ። ከዛ ምንድን ነው አለው እናንተ ክታብ ላይ هذا النوع ይህን አይነት ويضيقوا عليهم ወደኛ ልመለስ ሊያጣባቸው ይገባል። عليهم በእነሱ ላይ ولا يتركوهم እንዳይተዋቸው እንዲህ አይነት ሰዎች መተው የለባቸውም። ከሱፊያ ወሺያ እኛ እና አሜሪካን ጋር አይደለም የምንጋደለው። ባለን አቅም በቃ ጦርነት አይደለም እነሱን የሚጎዳቸው ከጦርነት በላይ ምንድን ነው? በቃ ይሄ ረድ ዕልም ነው የሚጎዳቸው። እነዚህ ጋር ነው ጦርነት መግጠም ማለት ነው። እዛ ዝም ብሎ አሜሪካ እንዲያረገች እንትና እንዲያረገች እንትና አረገች እሱ አይደለም አሁን እያስመታሽ ያለውን እዚህ እያስመታሽ አላህ ሱብሓነሁ ወተዓላ قاتلوا الذين يلونكم ነው እያለ ከእናንተ ቀጥሎ ያሉት ምን አድርጉ ተጋደሉ እያለ ነው አለው። ከእነሱ ጋር ሆነን ራሱ አሜሪካን መዋጋት አንችልም እኛ። ولا تركنوا إلى الذين ظلموا أنفسهم እያለ ነው አላህ። ራሳቸው ወደ በደሉ ሰዎች እንዳትጠጉ እያለ ነው። ከእነሱ ሰዎች ጋር ሆነን ጥላትን ራሱ መከላከል አንችልም። ስለዚህ መጀመሪያ نقضي على هؤلاء በቃ እነዚህ ሊጠፉ ሁሉም ያለውን ርብርብ ያለውን ሰው ባለው አቅም በመጣራት በማንኛውም ነገር ዳዕዋ ማድረግ ማለት ነው። ከቢስ ቆሻሾች እንደሆኑ ልክ አህባሽ ላይ እንደተሰራ ሁሉ እነዚህም ላይ መስራት ቆሻሾች ናቸው ብለን ማለት ነው። ولا يتركوهم መተው የለባቸውም يعيثون ሲያበላሹ في الأرض ሲበቱ መርዛቸውን في الأرض መሬት الفساد መጥፎነትን ብልሽነት መሬት ላይ ሲበክሉ ምናደርግም ዝም ብለን ሊተው አይገባም። ዝም ብለን ናቸው አይገባም። እና ባለን አቅም ልንከላከላቸው ይገባል። ዝም ካልናቸውማ በቃ ምንድን ነው የሚያደርጉን? ምንም አትጠራጠሩ። እኳን እዛ እንትን secularism እዛ እንትን ሶሻሊዝም ውስጥ ነው ይዟቸው የሚገባው። ሙልሒድ ነው የሚያደርጉ እያየናቸው ነው። ወላሂ ውጭ ላይ የነበሩ ትናንት ኢኽዋን ውስጥ የነበሩ ሰዎች ዛሬ ምን የለም እስከ ማለት የደረሱ አሉ። በቃ ጌታ የለም ነው እዛ የደረሱ አሉ። እነሱ ያሳደጓቸው ልጆች ማለት ነው። قال الله تعالى አላህ እንዲህ ብሏል፣ يا أيها النبي አንተ ነብይ ሆይ جاهد الكفار ነው ከሃዲያንን ተዋጋቸው፣ ታገላቸው፣ والمنافقين ሙናፊቆችንም واغلظ عليهم በእነሱ ላይ በርታባቸው፣ ومأواهم መኖራቸው جهنم ጀሀነም ነው። وبئس المصير ወደ እሷ መጓዝ ምን ከፋ ይላል አላህ። وقال تعالى አላህ እንዲህ ይላል፣ لا تجد አታገኙም قوما ሰዎችን يؤمنون የሚያምኑ ሆነ بالله በአላህ የሚያምኑ ሰዎችን አታገኙም። واليوم الآخر በመጨረሻም ቀን يوادون ሲወዱ من حاد الله አላህን የተቃረነን ሰው፣ ورسوله መልእክተኛውንም የተቃረነ ሰው፣ من حاد أي شاق الله ورسوله ማለት ነው። አላህና መልእክተኛውን የተቃረነን ሰው እኮ ሲወዱ አታገኛቸውም። ولو كانوا آباءهم አባቶቻቸውም ቢሆኑ፣ أو أبناءهم ልጆቻቸውም ቢሆኑ፣ أو إخوانهم ወንድሞቻቸውም ቢሆኑ፣ عشيرتهم የቅርብ ዘመዶቻቸውም ቢሆኑ እኒህን ሰዎች ምን ታደርጓቸው አታገኝም፣ ሲወዷቸው አታገኝም እያለ ነው። ሆኖ ጠይቆ አልገባ። ረቢ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወአህሉ ሱና ወልጀማዓ። ያው እንትን ላይ ነው ያለ ነው። ሙዋላትና ሙዓዳትን አልጨረስንም። አህሉ ሱና ወልጀማዓዎች የረውነ ያምናሉ ማለት ነው። አነል ሙዋላተ መውደድ ፊላሂ ለአላህ ብሎ መውደድ ለሃ ለሷ ሙቅተደያቱን የሚያስፈርዱ ነገሮች አሉት። ወሑቁቁን ሐቆችም አሉት። የጅቡ ግዴታ የሆኑ ሐቆች አሉት። የጅቡ ግዴታ የሚሆን ማለት ነው። አዩ አዲሃል ሙስሊም አንዱ ሙስሊም ሊፈጽማት ግዴታ የሆነች ሐቅና የሚያስፈርዱ ነገሮች አሉት። ሐታ የክሙለ እስከሚሞላ ድረስ ኢስላሙ እስልምና ወኢማኑ ኢማኑ ወየንጁወ ሊድን ዘንድ ሚነል ውቁዕ ከመውደቅ ፊ ሽራክ ልኩፍሪ ክህደት ማሰሪያ ውስጥ ከመውደቅ ሊድን ዘንድ እነዚህን ሐቆችና ሙቅተበያቶች ሊፈጽማቸው ግዴታ ይሆናሉ ማለት ነው። ሚንሃ ከነሱ ውስጥ አወለን የመጀመሪያው አልሂጅረቱ ስደት ነው። من بلاد الكفر ከክህደት ሀገር إلى بلاد المسلمين ወደ ሙስሊም ሀገር ምንድን ማድረግ ስደት ማድረግ። ويستثنى እስቲስና ይደረጋል ማለት ነው። እስቲስና ማለት ማስቀረት። አሁን አላህ سبحانه وتعالى ሁሉ ሙስሊሞች ላይ ግዴታ አድርጓል። ከካፊር ሀገር ወደ የት? ወደ ሙስሊም ሀገር መሰደድ ማለት ነው። ግን ከነዛ ውስጥ ግን አላህ سبحانه وتعالى إلا المستضعفين ብሎ እስቲስና አድርጓል ማለት ነው። Exceptional ነው የምትሉት ነገር ይቀራል። من ذلك ወይንም እስቲስና ፍልቅታ አውጥቷል አላህ سبحانه وتعالى من ذلك ከዚህ ውስጥ المستضعف ደካሞችን ማለት ነው። ومن لا يستطيع الهجرة ስደትን የማይችሉ لأسباب شرعية ሸሪዓዊ ለሆነ ምክንያት፣ ለዱንያ ጥቅም ብሎ ለሆነ ነገር ብሎ ሳይሆን ሸሪዓዊ ለሆነ ምክንያት፣ ለምሳሌ አቅም ሊያንሰው ይሆናል ወይም ደግሞ መጓዣ ትራንስፖርት ምናምን እንደዚሁ አላህ سبحانه وتعالى ቁርአን ላይ እዛ ጠቅሶታል ማለት ነው። እነዛ ሸሪዓዊ የሆኑ መስፈርቶች ምክንያቶች ካሉት ሂጅራ ማድረግ አይወጅበትም ማለት ነው። ግን እነዛ ሸሪዓ ያልሆኑ ምክንያቶች ካሉ፣ ሸሪዓ ያልሆኑ ምክንያቶች ከሆነ ይጅበታል ማለት ነው። እንግዲህ ያው ሂጅራ የሚወጅበው አንድ ሰው ዲኑን በግልጽ ማከናወን የማይችልበት ሁኔታ ማለት ነው። ያው ዑለማዎች እንደሚሉት ቢያንስ ሰውየው ሀታ አዛን የሚከለክል ከሆነ እንደዚህ ነው የሚሉት። እኛ ግን ላይ እንኳን ኢንሻአላህ አሁን የለም ነው የሚሉት። ወላሁ አለም። ثانيا ሁለተኛው الانضمام መጠጋት إلى جماعة المسلمين ወደ ሙስሊሞች ጀማዓ መጠጋት። ያው جماعة المسلمين ማለት ያው ነቢዩ عليه الصلاة والسلام إلزم جماعة المسلمين እንዳሉት كما قال ነቢዩ عليه الصلاة والسلام ሁዘይፋን የሙስሊሞችን ጀማዓ ያዝ ብለውታል። የሙስሊሞች ጀማዓ ደግሞ የሚሆነው ሼክ ሷሊህ አልፈውዛን እንደሚሉት አንደኛ ከ ولاة الأمر መሪ ካላቸው መሪ ከመሪዎቻቸው ጋር ነው ማለት ነው ጀማዓ የሚባለው። ከዛ ውጭ ያለው የተለያየ ቡድን ከመሪዎች ውጭ የሆነው ይሄ ጀማዓ አይባልም ማለት ነው። እንደገና وعدم التفرق عنهم ከእነሱም አለመለየት ከማን? ከሙስሊሞች ማለት ነው። ከጀማዓተ ከሙስሊም ጀማዓዎች والتعاون መተጋገዝ معهم ከእነሱ ጋራ على البر በመልካም ነገርና والتقوى አላህን በመፍራት ላይ መተጋገዝ፣ والأمر بالمعروف በመልካም በማዘዝና والأمر بالمعروف والنهي عن المنكر ከመጥፎን በመከልከል ላይ ምንድን ማድረግ ተዓውን ማድረግ መተጋገዝ ማለት ነው። ይሄ ነው ሁለተኛው ሙዋላና ሙዋላን ከሚያስፈርዱ ነገሮች እና የሙዋላ ሐቅ ከሆነው ግዴታ ከሆነው ነገር ማለት ነው። እና አንድ ሰው ከሙስሊሞች ጀማዓ መውጣት የለበትም። እኔ አንዳንድ ሰው የሚለው ነገር እኔ አጠቃላይ ከሁሉም ጀማዓዎች ነፃ ነኝ የሚለው አለ የሚባል ነገር አለ። የሙስሊም አህለ ሱና ወል ጀማዓዎች አሉ ከተባለ ከእነሱ በሪእ ነኝ ማለት ይሄ ራሱ አንድ ኢብቲዳዕ ነው የሚሉት አይቻልም። ከአህለ ሱናዎች ነኝ በሪእ ነኝ ማለት ማለት ነው። ግን አህለ ሱናዎች ምናልባት እሱ አህለሱናዎችን ካላወቃቸው ያልናቃቸው ፊረቆች እንዳለ ሙብተዲ የሆኑ ፊረቆች ከሆኑ ከነዛ በሪ መሆን አለበት ብቻውን። ለምን ነብዩ ዐለይሂ ሰላም ሁዘይፋ እንዳሉት فاعتزل تلك الفرق كلها እንዳሉት ማለት ነው። ያቺ ሁሏንም ጀማዓ ተዋት እና አንዲት ዛፍ ላይ እሷ ላይ እንትን ብለህ ተጠምጥመህ ሙት حتى يأتيك الموت ብሎታል ማለት ነው። እና ከዛ እንትን ማለት የለበትም፣ ከእነሱ መቀላቀል የለበትም። እኔ ሌላ የአህለሱና ጀማዓ የለምና ከአንዱ ጋር ዝም ብዬ ጠጋ ብዬ ጊዜ ማሳለፍ አለብን የሚባል ነገር የለም። ከአህለ ቢድዓዎች ጋር ጭራሽ መጠጋት ያው አላህ ሱብሓነሁ ወተዓላ ولا تركنوا إلى الذين ظلموا ብሏልና ማለት ነው። ራሳቸውን ወደ በደሉት ሰዎች አትጠጉ ስላለ ከአህለ ቢድዓዎች ጭራሽ መጠጋት አይቻልም። ነቢዩም ዓለይሂ ሰላም እነሱ ራቃቸውና ብቻ ነው የተባለው። ይሄ ማለት የሙስሊሞች አህለ ሱና ወል ጀማዓዎችን ካጣ ማለት ነው። ግን አህለ ሱና ወል ጀማዓ የሆነ ጀማዓ ካለ ትክክለኛ ሀቅ ላይ ያሉ ግዴታ ወደ እነሱ انتساب ማድረግ ይወጅበታል ማለት ነው። ከእነሱ انتساب አላድርግም ብሎ ከእነሱ በሪ ነኝ ካለሳ ይሄ ራሱ አንድ የቢድዓ መንገድ ነው ማለት ነው። ثالثا ሶስተኛ أن يحب للمسلمين ለሙስሊሞች ሊወድ ነው ما يحب لنفسه ለራሱ የሚወደውን من الخير ከመልካም ነገር ودفع الشر መጥፎ ነገር በመከላከል ብለን ምን ነበር ያለው እናንተ? وعدم السخرية منهم ከእነሱ ውስጥ በማንዳቸውም ቢሆን አለማፌዝ፣ አለማሾፍ፣ አለመቀለድ والحرص መጓጓት والحرص መጓጓት على محبتهم እነሱን ለመውደድ ومجالستهم ከእነሱ ጋር አለመቀመጥ መጓጓት፣ አህለ ሱናዎችን ለመውደድ መጓጓት፣ ከእነሱ ጋር አለመቀመጥ፣ ከሙብተዲዓዎች ርቀን ከእነሱ ጋር ለመቀመጥ መጓጓት ማለት ነው። ሕርሱ ፍላጎት ሊኖረን ይገባል እንጂ ካልሆነ ዝም ብለን ካገኘነው ጋር መቀመጥም ይህም የአህለ ሱና ወል ጀማዓዎች ባህሪ አይደለም ማለት ነው። ወላ አላህ ሱብሓነሁ ወተዓላ ሐታ የኹዱ ፊ ሐዲሲን ገይሪህ ከእነሱ ጋር እንዳትቀመጡ ያኔ ትክክለኛ ወሬ እስካልቀየሩ ድረስ ወይንም ሐዲስን ቁርአንን በትክክል እስከ እንትን እስካላሉ ድረስ ነው የተባለው። ስለዚህ ከአህል ቢድዓዎችም ጋር አይሆን ከማንኛውም እንትን ጋር ከወንጀል ከሚሰራ ሰው ጋር መቀመጥ አይቻልም ጭራሽ ማለት ነው። ምናልባት እንግዲህ ያን ነገር እነሱን ለማስጠንቀቅ ከዛ ነገር ለመከልከል ብሎ ከሆነ እዛው ሆኖ ማስጠንቀቅ ይችላል። ካልሆነ እንትን ማይል ከሆነ ተነስቶ ነው የሚሄድ ያለው። ሀታ አላህ ሱብሓነሁ ወተዓላ ቁርአን ላይ ሸይጣን እንኳን ቢያስረሳችሁ ካስታወሳችሁ በኋላ ከዛ ተነስታችሁ ሂዱ ነው የተባለው እንጂ አህል ቢድዓዎች ጋር መቀመጥ አይቻልም ማለት ነው። ይሄ አህለ ሱና ወል ጀማዓ እንትን እምነት ነው። ወሙሻወረቲህም ሙስሊሞችን ማማከር ከአህለ ሱና ወል ጀማዓዎችን ሱና ላይ ያሉ ሰዎች ምንድን ማድረግ ማማከር። ይሄ ነው ሶስተኛው ሙዋላትን ከሚያስፈርዱ ነገሮች ማለት ነው። ራቢዓን አራተኛው አደሙ ተጀሱሲ አለይህም በእነሱ ላይ ጃሱስ አለመሆን ማለት ነው። ሰላይ ዛሬ ይሄ ነው የበዛው ጋር እንግዲህ ይሄ በተለይ እነዚህ ሙጅሪሞቹ የሚያደርጉት ነው። ኢኽዋን የሚባሉት አብዛኛውን ጊዜ አላህን ካለመፍራት ያደርጉታል። ሌሎችም ፊረቆች ብዙ ጊዜ ሌሎች ቡድኖች አላህን መፍራት የሚባለው ነገር የለም ሙስሊም ነው እንኳን የሚል እንትን اعتقاد ስለሌላቸው አሁን እና አህባሽ አህለሱናውንም ሙስሊም ነው ብለው አምኑ እና እነሱም ባገኙት አጋጣሚ ወይ ለካፍር አሳልፈው ተጀሱስ በማድረግ በተለያየ በመሰለል እነሱ ማለት ሀታ ካፍርም ሆነው ክርስቲያን መስለው ሊሰልሉ ሁሉ ይችላሉ። መስጣጣ የላቸውም። ግን አላኩል ሐል በሙስሊሞች ላይ ተጀሱስን አለማድረግ ሀታ እኛ እንኳን እነሱ ይህን አይነት ቢድዓ እንኳን ቢያሳዩን ማለት ነው፣ ይህንን ጥመት እንኳን ይህንን ጥላቻ ቢያሳዩን እነዚህ የቢድዓ ጀማዎች ማለት ነው፣ እኛ ለእነሱ እንደዛ ለመሆን ማለት ነው። ማለትም በተጀሱስ መንገድ አይደለም መሄድ ያለብን ማለት ነው። ለምን ቀጥ ባለ መንገድ ሸሪዓዊ በሆነ መንገድ ነው እንጂ መሄድ ያለብን እንደነሱ እኛ እነሱን እነዚህ ያደርጋሉ ብለን እኛም እንደነሱ ተጀሱስ እነሱ ላይ ማድረግ ይህ አይፈቀድም ማለት ነው። ምናልባት ጋር እንግዲህ እንደ መስልሐውና መፍሰዳ የሚሆንበት ቦታ ይኖራል። ወላሁ አለም። አሁን ነቅል አኽባሪህም የእነሱን ወሬያቸውን ደግሞ አለመንቀል፣ አለመውሰድ፣ ወአስራሪህም ምስጢራቸውንም አለመውሰድ፣ ኢላ አድዊህም ወደ ጥላት። ይሄ ነው ጋር እንግዲህ በአሁን ሰዓት ከባዱ ማለት ነው። ሙስሊሞችን እያሳለፉ ለማን መስጠት፣ ለካፊር መስጠት፣ የተለያዩ ስም እየሰጡ ማለት ነው። ወከፍ ልአዛ አንሁም ከነሱ ላይ መጥፎ ነገር ከማድረግ መቆጠብ፣ ወከፍ መቆጠብ፣ አልአዛ አንሁም መጥፎን ነገር መከልከል ከነሱ ማለት ነው። ከፍ ማለት ከኛ በኩል የሚደርስባቸው በምላሳችን የሚሆን በማንኛውም ነገር ይሆን አዛ ነገር እንዳይደርስባቸው ከእነሱ ምንድን ማድረግ ከዚህ ነገር መከልከል። وإصلاح ذات بينهم وإصلاح ማስተካከል ذات بينهم በመካከላቸው በውስጣቸው ያለውን ነገር ማስተካከል ማለት ነው። خامسا አምስተኛው ሙዋላ ከሚያስፈርደው ነገር نصرة المسلمين نصرة المسلمين ሙስሊሞችን መርዳት على أعدائهم በጥላቶቻቸው ላይ እንጂ ሙስሊሞችን ለጥላት አሳልፎ መስጠት ይሄ አይቻልም ማለት ነው። እና እነሱን እንደማድረግ ያለብን መርዳት። وعدم التخلي عنهم البتة وعدم التخلي አለማግለል عنهم البتة يعني قطعا በፍጹም ከእነሱ አለማግለል እንትን ባዶ እነሱን አለመተው تخلي ማለት ነው። እኛ ከሙስሊሞች አይደለንም እና ብለን ለካፊሮችን እንደፈለጋቸው አድርጓቸው፣ ተፈልጋቸው ግደሏቸው፣ ከፈለጓቸው ስቀሏቸው፣ ዛሬ አህባሾች እንደሚያደርጉት ማለት ነው። እንደዛ አይሉም አህለ ሱና ወል ጀማዎች። እና ምን ያደርጋሉ? በጥላት ላይ ሙስሊሞችን ይረዳሉ ማለት ነው። في حال العسر واليسر በችግርም ጊዜ በዩስርም ጊዜ ማለት ነው። በድሎትም ጊዜ والشدة።